የተከበራችሁ ውድ ወዳጆቻችን እንደምን ቆያችሁልን? እንግዲህ ትውልድንና ጥላቻን የማጣላት ዘመቻ ንቅናቄ አጋር በመሆን እንግዲህ በተለያዩ መንገዶች የምናስተላልፈውን መልእክቶቻችንን በመደገፍ ከጎናችን እየቆማችሁ comment እያደረጋችሁ እያበረታታችሁን እንዲሁም ደግሞ በፌስቡክ page ኣችን ላይ የምንለቃቸውን like፣ share እያደረጋችሁ ለሌሎች እንዲደርስም እያደረጋችሁ ያላችሁት፣ በዩቲዩብ ላይ የምንለቃቸውን መልእክቶቻችንን እያዳመጣችሁ ለሌሎችም እንዲደርስ subscribe እያደረጋችሁ ያላችሁ ወገኖቻችን እጅግ በጣም አድርገን እናመሰግናለን። እንግዲህ የዚህ platform ወይም ደግሞ የዚህ ንቅናቄ ዋናው ዓላማ ባለፈው በተደጋጋሚ እንደነገርኳችሁ ትውልዳችን እንግዲህ አሁን በዚህ በዘመኑ ካለው ከአስከፊው ጥላቻ ተላቆ በመካከላችን ይቅርታ እንዲሰፍን፣ ፍቅር እንዲሰፍን፣ እንግዲህ ይቅርታ ካለ ፍቅር ካለ ደግሞ አብሮ ሰላም ይኖራል። ሰላም ካለ ደግሞ አንድነት ይኖራል። እንግዲህ አንድነት ማለት ምን ማለት ነው? አብሮ መስራት፣ አብሮ መኖር፣ አብሮ መብላት፣ አብሮ መጠጣትና አብሮ ማደግም ይኖራል። እንግዲህ ብልጽግና የምንለው ነገር ልንደርስበት የምንችለው መንገዶቻችን በዚሁ መንገድ ነው ብለን ስለምናስብ ለዚህ ደግሞ አጋዥ በመሆን ድጋፋችሁን እየሰጣችሁ ያላችሁን ወገኖቻችን እጅግ አድርገን እናመሰግናለን። በተለይ በተለይ ወጣቱ ትውልድ ከዚህ ከአስከፊው ጥላቻ እንዲላቀቅ እንግዲህ በማወቅም ይሁን ባለማወቅ በእኛ ትውልድ መካከል ሰንሰለት ሆኖ አስሮን ያለውን ትውልድ ይህንን ለመበጣጠስ እየሰራን ያለነውን ስራ ላይ ድጋፋችሁን እየሰጣችሁ ስላለ እጅግ አድርገን ድጋሚ እናመሰግናለን። እንግዲህ ዛሬ አንድ መልእክት ላስተላልፍላችሁ ፈልጌ ነው ወደዚህ የመጣሁት። እንግዲህ አንድ ጥያቄ ላንሳና ስብዕናችንን የሚጎዱ ነገሮች ምንድን ናቸው የሚለው ነገር እንደ አንድ ጥያቄ ላንሳ። እንግዲህ አሁን ያለውን ትውልዳችን ስንመለከት ስብዕናው የት ጋር እንደሆነ በጥቂቱ ልንገነዘብ እንችላለን ብዬ አስባለሁ። ስብዕናው የት ጋር ነው ያለው? በእውነት ስብዕና አለን ወይ? በተለይ ለመካከለኛ ዕድሜ ውስጥ ላለን ለወጣቱ ትውልድም ስብዕና አለን ወይ? እንዴት አድርገን ምንድን ነው ስብዕናችን እየጎዳ ያለው ነገር ላይ የሚለው ነገር ላይ በደንብ ልናስብና ልንገነዘብ ስለሚያስፈልግ ነው ይህንን ሀሳብ ለማንሳት የፈለግኩት። ስብዕና የሶስት ነገሮች ውጤት ነው፣ ድምር ውጤት ነው ብለን እናስባለን። ዛሬ እንግዲህ አንዱን ብቻ ባነሳ በጣም ደስ ይለኛል። በሚቀጥለው ምናልባት በተከታታይ ሶስቱንም ለማንሳት ጥረት አደርጋለሁ። የመጀመሪያው ለስብዕናችን ወሳኝ የሆነው ስብዕናችን መልካም ስብዕና እንዲኖረንም መጥፎ ስብዕና እንዲኖረንም ከስብዕና ውጭ ያሉ ተግባራትን እንድናደርግ የሚገፋፉንና የሚጎዱ ነገሮች አንደኛውና ዋናው ስሜታችንን ነው። ስሜታችን ነው። እንግዲህ ስሜታችን የስብዕናችን መገለጫ ነው ብዬ አስባለሁ። ስሜታችን ወይም ደግሞ በእንግሊዝኛው ቃል feelings ወይም emotions የምንለው ነገር እጅግ በጣም ወሳኝ ነገር ነው። የስብዕናችንን ልህቀት መለካት የምንችልበት፣ የስብዕናችንን ውድቀት መለካት የምንችልበት የሚሰሙን ስሜቶች ነው። እንግዲህ ስሜታችን ስንል መገለጫዎች አሉን። ማዘናችን፣ ምን ያክል ነው የምናዝነው፣ ምን ያክል ነው የምንደሰተው የሚለው ነገር ላይ የስብዕናችንን መለካት የምንችልበት ነው። መናደዳችን፣ እንዴት ነው የምንናደደው? የመናደድ level ኣችን የስሜታችን መለኪያ ነው። By the way መነጫነጫችን፣ ማልቀሳችን፣ መደሰታችን፣ እነዚህና የተለያዩ ወዘቴዎች የሚባሉ ነገሮች በሙሉ የስብዕና የስሜታችን መለኪያዎች ናቸው። እንግዲህ አንዳንድ ሰዎች በጣም የሚገርመው ነገር ሁሌ እንሰማለን እና ምን እንደሆንኩኝ አላውቅም፣ ከስሜት ውጭ ሆኜ ይህንን ተግባር ፈጸምኩኝ ይላሉ። እንግዲህ ስሜቶቻችን ያለመቆጣጠር ችግር የመጨረሻው ጸጸት ነው ውጤቱ፣ ጸጸት ነው። ጸጸት ደግሞ የሚያመጣው የአእምሮ ቁስለትን ነው። እንግዲህ ሁል ጊዜ የሚጸጸቱ ሰዎች ሞራል የሚባል አይኖራቸው። ሰዎች ከስሜታቸው የተነሳ ራሳቸውን ይጎዳሉ። Suicide፣ ራሳቸውን ሰቅለው የሚጎዱ አሉ። ራሳቸውን በስለት የሚወጉ አሉ። ራሳቸውን የሚሰቅሉ አሉ፣ የሚገሉ አሉ። ራሳቸውን ሰቅለው የሚገሉ አሉ። ከራሳቸው አልፎ ተርፎ ደግሞ ሌላውንም የሚጎዱ አሉ። ሰውን የሚጎዱ፣ ልጆቻቸውን፣ ባለቤታቸውን፣ ጎረቤቶቻቸውን፣ ወንድሞቻቸውን የሚጎዱ፣ የሚገሉ።
መሳሪያ አንስተው፣ ጥይት አንስተው ሰውን ከገደሉ በኋላ ለምን እንደገደልኩኝ አላውቅም ይላሉ። ስለት ነገር አንስተው ሰውን ከወጉ በኋላ ለምን እንደወጋው አላውቅም ይላሉ። ከድንጋይ አንስተው ሰውን ከወገሩ በኋላ ለምን እንደወገሩኝ አላውቅም፣ ለምን እንደወገርኩኝ አላውቅም ይላሉ። ለምንድን ነው ይሄ የሚሆነው? ስሜታቸውን መቆጣጠር ካለመቻላቸው የተነሳ፣ ስሜታቸውን መቆጣጠር ካለመቻላቸው የተነሳ ነው። ይሄ እጅግ በጣም አደገኛ ነገር ነው። By the way እጅግ በጣም አደገኛ ነገር ነው። በተለይ በተለይ ዘመናችን ትውልድ እየጎዳ፣ ዘመናችን ትውልድ እየጠፋ ያለው፣ እየተጠፋፋ ያለው ስሜቱን manage ከማድረግ ውጪ ነው በመሆኑ ነው። ስሜቱን መቆጣጠር ካለመቻሉ ነው። ይሄ ክፉ አደገኛ ነገር ስለሆነ ስሜታችን ልንቆጣጠረው ይገባል። አንደኛው ልንገነዘበው ይገባል። ምንድን ነው feel እያደረግኩ ያለሁት? ምንድን ነው እየተሰማኝ ያለው? እንግዲህ ስሜቶቻችን ምክንያታዊ ካልሆንን የሚያመጣው ውጤት አሁንም ቢሆን ካለማወቅ የሚነሱ ወይም ደግሞ ካለመገንዘብ የሚነሱ ውድቀቶችን ያመጣል፣ መጠፋፋትን ያመጣል፣ ጥፋትን ነው የሚያስከትለው። እንግዲህ ስሜቶቻችንን feel የምናደርገው ነገር ምክንያታዊ መሆኑ ያስፈልጋል ነው። የምንደሰተውንም ነገር ምክንያታዊ መሆኑ ያስፈልጋል። አንዳንድ ጊዜ እንግዲህ ከደስታ የተነሳ እንደዚህ ሆንኩኝ ይሉና ብዙ ሰዎች ለደስታቸው ብለው ራሳቸውን በማይሆን ነገር ላይ ያጋልጣሉ። ደስ እንዲላቸው ስለሚፈልጉ ብቻ በበሽታ በተለያዩ ነገሮች ራሳቸውን የሚያጋልጡ ሰዎችን በተለይ ወጣቱን እናያለን አልፎ አልፎ። ይሄ አደገኛ ነገር ስለሆነ ወጣቱ ስንደሰትም እንኳን ምንድን ነው የምንደሰተው? ለምንድን ነው የምንደሰተው? ምንድን ነው የሚያስደስተን ነገር ብለን መጀመሪያ ማወቅ መገንዘብ ያስፈልገናል። የምናዝነውም ከሆነ የሚያሳዝኑ ነገሮች ምን እንደሆኑ በደንብ ማወቅ ያስፈልጋል። ለዚህ ነው ምክንያታዊ መሆን አለብን ብለን የምናስበው። እንግዲህ ምክንያታዊ ስንሆን ስሜቶቻችንን feel የምናደርጋቸውን ማዘናችንን፣ መናደዳችንን፣ መነጫነጫችንን፣ ማልቀሳችንን፣ መደሰታችንን ምን እንደሆነ ምክንያቱን እንገነዘባለን። ምክንያቱን የማንገነዘብ ከሆነ፣ ያለ ምክንያት የምንሮጥ ከሆነ፣ ያለ ምክንያት የምንዘል ከሆነ፣ ያለ ምክንያት የምንወጣ ከሆነ፣ ያለ ምክንያት የምንገባ ከሆነ፣ ያለ ምክንያት የምንናደድ የምንበሳጭ ከሆነ አደገኛ ውጤት ነው የሚከተለው። ስለዚህ ውድ ወዳጆቻችን ይህንን ፕሮግራም የምትከታተሉ እስቲ ቆም ብላችሁ ራሳችሁን አስቡ። በህይወት ዘመናችሁ feel ያደረጋችሁት emotion ኣችሁን check አድርጉ። በአንድ ወቅት ያጋጠመኝን ልንገራችሁ። በእኔ አካባቢ ላይ በሰፈራችን የተወሰነ ግርግር ተነሳና አንድ ወንድም በርካታ ድንጋዮችን ይዞ ይነሳል እና በለው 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 ይላል። ለምንድን ነው በለው በለው የምትለው ብለን ቀረብ ብለን ስንጠይቀው እኔ አላውቅም፣ እነሱም እኮ በለው እያሉ ነው። ማንን ነው የምትለው አያውቅም። ለምን እንደሆነም አያውቅም። ምክንያቱም የለውም። By the way ምክንያት ሳይኖረው ግን ሰዎች ከጎኑ ያሉት ወይም ደግሞ በሆነ ምክንያት ተነስተው የሚንጫጩ ሰዎች ተነስተው ስለተንጫጩ እሱም አብሮ ይንጫጫል። ስለወረወሩ አብሮ ይወረውራል። ስለሮጡ አብሮ ይሮጣል። ስለተንቀሳቀሱ አብሮ ይንቀሳቀሳል። ይሄ ትክክል አይደለም። አደጋ የሚያስከትል ነገር ነው። ከዚህ የተነሳ በርካታ ወጣቶች በማያውቁት ምክንያት የተነሳ ለሞት ለአካለ ጎደሎነት ሰለባ የሆኑበት ሁኔታ ስላለ ጥንቃቄ ያስፈልገናል የሚለውን ነገር በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። በተለይ በከተማ አካባቢ የምትኖሩ ወገኖቻችን፣ በተለያዩ አካባቢ የምትኖሩ ወጣቶች፣ ተማሪዎች፣ በየዩኒቨርሲቲ ውስጥ ያላችሁ ተማሪዎች፣ በየ high school ውስጥ ያላችሁ ተማሪዎች እንግዲህ feeling ኣችን ምን እንደሆነ ልናውቅ ይገባል። Emotion ኣችን ምን እንደሆነ ልናውቅ ይገባል። ሆ የሚለው ሁሉ ለምንድን ነው ሆ የሚለው የሚለው ነገርም በደንብ ማወቅ አለብን። የሚሳደበውም ሁሉ ለምን ይሳደባል? አንዳንዱ እኮ by the way purposely ሌሎችን ለመቀስቀስ፣ ሌሎችን ለማናደድ፣ ሌሎችን ለማበሳጨት ብሎ የራሱን ተልዕኮ ለማሳካት ተነሳስቶ ሌሎችን ያነሳሳል። እንግዲህ ያ የራሱን ተልዕኮ ለማሳካት ሲነሳሳ እዚህ ያለው ወጣት ግን ምን እንደሆነ እንኳን በደንብ ሳይገነዘብ፣ ምን እንደሆነ እንኳን በደንብ ሳይረዳ በማይሆን ነገር ውስጥ ይወድቃል። በማይሆን ነገር ውስጥ ይገባል። የማይሆን አደጋ ውስጥ ይገባል። በማይሆን አደጋ ውስጥ ይገባል። እና እንግዲህ በሀገራችን እንደምናየው በርካታ ከተሞች ላይ በርካታ ወጣቶች ከጸጥታ ኃይሎች ጋር እየተጋጩ፣ ከማህበረሰብ ጋር እየተጋጩ ራሳቸውን ያጠፉበት፣ የጥይት ሰለባ የሆኑበት፣ ለአደጋ ሰለባ የሆኑበት፣ ለአካል ጉዳት የተዳረጉበት ችግር emotion ኣቸውን በትክክል ካለማወቃቸው የተነሳ እንደሆነ ልንገነዘብ ይገባል የሚለው ነገር መልእክት ለማስተላለፍ እወዳለሁ። ሌላ ሁለተኛው ስሜቶቻችንን manage ማድረግ ያስፈልጋል። Manage ማድረግ ያስፈልጋል። Manage ማድረግ ማለት ምን ማለት ነው? መቆጣጠር አለብን። እንናደዳለን። ስንናደድ ግን ንዴታችንን መቆጣጠር ያስፈልጋል። እንበሳጫለን። ስንበሳጭ ግን መበሳጨታችንን ልንቆጣጠረው ይገባል። እንግዲህ ከብስጭታችን ከንዴታችን የተነሳ ለራሳችንም ለሌላውም አደጋ የሚሆን ነገር ከማድረግ ልንቆጠብ ይገባል እና manage እያደረግን ነው ያለነው ወይ የሚለው ነገር ላይ ራሳችን እንድንጠይቅ ያስፈልጋል። እየተቆጣጠርን ነው ያለነው ስሜቶቻችን? አዎ፣ የምናየው ነገር የሚያናድዱ ነገሮች ሊኖሩ ይችላሉ። የምንመለከታቸው ነገሮች የሚያበሳጩ ነገሮች ሊኖሩ ይችላሉ። የሆነ እርምጃ እንድንወስድ የሚያደርጉ ነገሮች ሊኖሩ ይችላሉ። ግን manage ማድረግ በጣም አስፈላጊ ነው። አንዳንድ ሰዎች ብድግ ብለው ተነስተው ለምን እንዳደረጉ እንኳን አያውቁም። ከስሜታቸው የተነሳ እርምጃ ይወስዳሉ። ከስሜታቸው የተነሳ አካል ጎደሎነትን ያጋልጣሉ። ሰውን ይገላሉ፣ ራሳቸውን ያጠፋሉ። ይሄ ስሜታቸውን በአግባቡ manage ያለማድረግ ውጤት ስለሆነ በጥንቃቄ ስሜታችንን manage ማድረግ ያስፈልጋልና እነዚህ ሁለት መሰረታዊ መልእክቶች ከስሜቶቻችን ጋር በደንብ እንድናየው ስለምፈልግ ነው ይህን ሀሳብ ያነሳሁት። እባካችን ውድ ወዳጆቻችን ስሜቶቻችን እንወቀው። ምንድን ነው የሚሰማን ስሜት የሚለው ነገር እንወቀው። የምንደሰትበት፣ የምናዝንበት፣ የምንበሳጭበት፣ የምንናደድበት፣ የምንነጫነጭበት ነገሮቻችን ምን እንደሆኑ በደንብ ልናውቅ ይገባል የሚለው ነገር በዚህ አጋጣሚ ለማስተላለፍ ፈልጋለሁ። ሁለተኛው ደግሞ ስሜቶቻችንን መቆጣጠር ያስፈልጋል፣ manage ማድረግ ያስፈልጋል። እንግዲህ ሰው እግዚአብሔር አእምሮ ሰጥቶናል። ፈጣሪ ልንቆጣጠረው፣ ልንገነዘበው፣ ልንረዳው የሚገባውን አእምሮ ሰጥቶናል። የትኛውንም አይነት ድርጊት፣ የትኛውንም አይነት እርምጃ ከመውሰዳችን በፊት ስሜቶቻችን ተቆጣጥረን አስበንና አገናዝበን መወሰን እና እርምጃ መውሰድ ያስፈልገናል እንጂ ስለተሰማን ብቻ ብድግ ብለን እርምጃ መውሰድ፣ ስለተሰማን ብቻ ብድግ ብለን ሰውን መጉዳት፣ ሰዎች ስላሉ ሰዎች ስለተነሱ፣ ሰዎች ስለተንጫጩ ብቻ አብሮ መንጫጫት፣ ሰዎች ስላለቀሱ ብቻ ማልቀስ፣ ሰዎች ስላዘኑ ብቻ ማዘን ሳይሆን ምክንያታዊ ሆነን በምክንያት ራሳችንን አውቀን መወሰን እጅግ በጣም አስፈላጊ ነው። እነዚህ ነገሮችን ካደረግን፣ ስሜቶቻችንን መቆጣጠር ከቻልን ስብዕናችንን ማንነታችንም እየተረዳን ሰዎችም የእኛን ስሜት እየተረዱ ይሄዳሉ። አንዳንድ ጊዜ ስለ ሰዎች ሰዎች ይመሰክራሉ። አብሮ ያሉ ጓደኞች፣ የሰፈር ሰዎች ይመሰክራሉ። አይታችሁ እንደሆነ በርካታ መንደሮች ላይ በተለይ ወጣቶችን ሲመሰክሩ እሱ ታማኝ ነው፣ እሱ ጨዋ ነው፣ እሱ በእንደዚህ አይነት ነገር ውስጥ አይገቡም የሚሉና እናንተ ሳትጠሯቸው እንኳን ሰዎች ስለ እናንተ ይመሰክራሉ። ይሄ የስብዕናችሁ ውጤት ነው። አንዳንድ ጊዜ ደግሞ ስትመለከቱ አይ እሱማ ያደርጋል፣ እሱ ሌባ ነው፣ አጭበርባሪ ነው፣ እሱ ታማኝነት የለውም፣ እሱ ዝም ብሎ ግልፍተኛ ነው ይሉና በግልፍተኝነት ይፈርጁንና ሰዎች አሳልፈውን ይሰጣሉ። ይህም የስሜቶቻችን ውጤት የስብዕናችን ውጤት ነው። ስለዚህ ለስብዕናችን መልካምነትና ለስብዕናችን ደግሞ ውድቀት ስሜታችን ወሳኝ ስለሆነ በዚህ አጋጣሚ ይህንን እንድንቆጣጠረው እንድንገነዘብ የሚል ሀሳብ ስላለኝ ነው ይህን መልእክት እያስተላለፍኩ ያለሁት። እንግዲህ በዚህ አጋጣሚ ይህንን ተረድታችሁ ይሄ መልእክት ለሌሎች እንዲደርስ እንደው በየአካባቢው ሌሎችም እንዲያውቁ እንዲረዱ የማድረግ ስራ በተለያዩ በፌስቡክ page ኦቻችን ላይ like እና comment share እያደረጋችሁ እንዲሁም ደግሞ በዩቲዩብ account ኦቻችን ላይ subscribe እያደረጋችሁ ለሌሎችም እንዲደርሱ እንድትከታተሉ አደራ ጭምር በዚህ አጋጣሚ ለማስተላለፍ ፈልጋለሁ። እስካሁን ድረስ ከኛ ጋራ በተለይም ይህንን የትውልድንና ጥላቻን የማጣላት ዘመቻ ትኩረት አድርገን ለምንሰራው platform ላይ ድጋፋችሁን አይዟችሁ፣ በርቱ፣ ቀጥሉ እያላችሁ የሰጣችሁን እንድንበረታ፣ እንድንሰራ፣ ለወገኖቻችን እንድንተርፍ፣ በርካታ መልእክቶችን ለትውልዳችን እንድናስተላልፍ፣ ትውልዳችን ከዚህ ካስከፊው ጥላቻ እንዲላቀቅ ለምናደርገው ጥረት ከጎናችን የቆማችሁ ወገኖቻችን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። በጣም አመሰግናለሁ።